እኔም ልበ ቢስ ነኝ ቢነግሩኝ አልሰማ፣ ያንን ጋራ ዞረ ተመለስ በሉት።
What's up YouTube family፣ እንዴት ናችሁልኝ? የእናንተ ዋይዲቶን ባበደ ቀውጥ የ reaction ቪዲዮ ተመልሼ መጥቻለሁ።
ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው።
ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ቪዲዮን እስከ መጨረሻ ተመልከቱ። ከዚህ በፊት በተለቀቀው ቪዲዮ አንድ ጥያቄ ጠይቄያችሁ ነበረ። ትንሽ ድንግርግር የሚያደርግ ጥያቄ ነው። ጥያቄው ላስታውሳችሁ፣ ከሁለቱ ነጩ የቱ ነው ነው የሚለው ጥያቄው። ሀ ነጭ፣ ለ ደግሞ ቀይ። እዚህ screen ላይ እንደምትመለከቱት ማለት ነው። ብዙ ሰዎች መልሳችሁታል። የተሸወዳችሁም ሰዎች አላችሁ። ጥያቄው ትንሽ ያደናግራል። ሀና ለሚሉት የጥያቄው አካል ስለሆኑ እነሱ አይገቡም። ስለዚህ ከሁለቱ ነጩ ነው የተባላችሁት። ነጩ ደግሞ ለላይ ነው። ስለዚህ ቀይ ብሎ የተጻፈው በነጭ ነው የተጻፈው። ስለዚህ ትክክለኛው መልስ ለ ነው። በኮምፒውተር እጣ መሰረት አሸናፊውን እንለይ። አሸናፊው እንግዲህ @AFC ሚካ 1572 ለ ብሎ በትክክል መልሷል። ስለዚህ አንተ አሸናፊ ነው። ኢንስታግራም ላይ contact አድርገኝ። በዛሬውም ቪዲዮ ሳምንታዊ unlimited ኢንተርኔት የሚያሸልመው ጥያቄ እንደቀጠለ ነው። የዛሬው ጥያቄያችን 1 GB፣ 1 gigabyte ስንት ሜጋባይት ነው? በጣም ቀላል ጥያቄ ነው። ሁላችሁም በ comment ተሳተፉ። ግን ቤተሰቦች ይህንን ቪዲዮ ሙሉ መመልከት አለባችሁ። ቪዲዮንም ደግሞ like ማድረጋችሁን፣ ቻናሉን subscribe ማድረጋችሁን እርግጠኛ ሁኑ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉ አዲስ ነው። ስለዚህ ሁላችሁም ቻናሉን subscribe አድርጉ። የደወል ምልክቷንም on ማድረጋችሁ እንዳትረሱ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
አቦ በእናትህ account ክፈት። አንድ ሰው ነው የቀረኝ።
ደግሞ በቬሎ ጀመራችሁ።
ከሰርግ ላይ ነው የጠሩኝ። በእናትህ ግን ስምህን ስልክህንና ፊርማ ብቻ።
በጣም ስለምታሳዝኝ ነው። በቬሎ ሆነ።
አመሰግናለሁ በጣም። እንኳን ደስ አለ፣ ተጋብተናል። ማታ ሳባውያን ጋር ነው የምንሄደው።
ሚስትህን ትጠፈጥፋለህ፣ ችግር ይጠፈጥፋል። ሚስትህን disrespect ታደርጋለህ፣ አገር፣ ቀበሌ፣ ሳር ቅጠል፣ መንደሩ ሁሉ disgrace ያደርጋል።
Hi.
Hi.
መታወቅ ይቻላል?
ይቻላል።
ሁለት 200 ነው እየሰጣት።
ሀኒቾ።
ሀኒቾ፣ ስልክሽን ስልክሽን ስልክሽን።
09 42 54 12 99።
09 42 54 12 ይመች ይመች። Hello አካሉ፣ እቁቡን ለባለቤት ልኬልሃለሁ፣ ተቀበላት። ሰላሙ ሰላሙ።
ሰራላት።
ኢትዮጵያ ውስጥ በምርቃና ስሜት የተደረጉ አስገራሚ ተግባራት። አንደኛ፣ ሜርኩሪ ያገኘው ብሎ በቦምብ የሞተው ግለሰብ። ይህ ግለሰብ ቀን ላይ ቤቱን ለመስራት ሲቆፍር ያገኘውን ቦምብ ማታ ላይ ሜርኩሪ ውስጡ አለው ብሎ ሲቀጠቅጠው ካመሸ በኋላ ራሱ ሞቶ ባለቤቱ ላይ ደግሞ ከባድ የሚባል የአካል ጉዳት ደርሷል። ሁለተኛ፣ ብርድ ልብስ አጣቢው ግለሰብ። ይህ ግለሰብ በጅማ አካባቢ ለማረፍ ሆቴል ውስጥ የገባ ሲሆን ቀኑን ሙሉ ጫት ሲቅም ከዋለ በኋላ ማታ ላይ ሆቴል ውስጥ ያረፉትን ሰዎች እያንኳኳ ብርድ ልብስ አውጡ አጥባለሁ በማለት ሲበጠበጥ እንዳመሸ ተነግሯል። መጨረሻ ላይ አረጋግተውት ሰከን እንዳለለትም ተሰምቷል። ሶስተኛውን እናንተ comment ላይ ጻፉልኝ።
ሶስተኛው እኮ ግልጽ ነው አይደል? አንተ ራሱ መርቅን ነው እኔም ቪዲዮ የሰራው፣ ነገ እኔ ነኝ እንዴ ምናምን እንደምትል ተስፋ አደርጋለሁ።
ለእኔ የተፈጠርከው ሰውዬ እናቴ እንዳለችክ ናና ውሰዳት ውሰዳት ብላለች።
ደግሞ እንዲጀመራችሁ።
አንዱ ማለት ነው የመሪጌታ ልጅ ፍቅረኛ ያዘና ከዛ ተጣልቷት በጣም ስጨቀጭቀው block አረጋት ማለት ነው። ከዛ በኋላ በቲቪ አልደወለች።
ትክክለኛ የጓደኞቻችሁን ባህሪ ለማወቅ ማለት ነው ገንዘብ ሲኖራቸው ያቸው ማጣትን ያግባባን።
አሁን ምን ተብሎ ነው የሚነገረው? ስላልገባሽ እኮ ነው። ከባድ ችግር ነው።
ንገረኝ። እኔ ፍቅር፣ የአንተ ችግር ማለት እኮ የኔ ችግር ማለት ነው አይደለ? ንገረኝ። መፍትሄ እንፈልጋለን። አብረን ንገረኝ።
የኔ ችግር ማለት የአንቺ ችግር ነው? የምርሽ ነው?
እውነት የምሬን ነው። ንገረኝ።
እና ልንገርሽ? እሺ፣ ያቺ የቀድሞ ex ኤ ማለት ex ኣችን
ማ ያቺ ሰብሊ?
አዎ፣ እቺ ሲጠን ቁራጭ። የምርሽ ነው ግን ፍቅር፣ የኔ ችግር ማለት የአንቺ ችግር።
ችግር የለውም አትጨነቅ። ምንድን ነው?
አርግዛብናለች። አርግዛብናለች።
ባለጌሽ ውሻ።
ኧረ ፍቅር፣ የአንተ ችግር ማለት የኔ ችግር ነው አላልሽኝም? ኧረ ተይ ግን።
አባዬ፣ ሴቶች ex ምናምን case አይመቻቸውም ጭራሽ። ምንም ራስን ቻል።
አንቺ ሄልዳ።
ማይኮ።
ምንድን ነው ሚዲያው ላይ የሚወራበት ነገር?
ሚዲያ ላይ ምን አወሩ ደግሞ?
የኤላ ሙሙ ተለቀቀ የተባለ ነው። የኤላ ሙሙ ተለቀቀ።
የኤላ ሙሙ ማን የላ?
ያንተ ነው ፎቶ ሁሉ አለ እያልኩ አይደል?
የኔ?
እንዴ!
ወይኔ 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 ኤልያስ፣ ወይኔ ኤልያስ፣ የምርህ ነው?
ያላየሁትን እኮ እንትን አለ፣ ፎቶ አጠገቡ አለ።
እንደ ዛተችው አቀናበረችው ማለት ነው። ማ ወይኔ ወይኔ ሊያ።
አዎ፣ ኧረ በእናትሽ አሁን ለዚህ ፕሮግራም ትልትል ሱሪ ይደረጋል?
በእናትህ እኔ ካንተ ምንም አይነት ሙገሳም ወቀሳም አልፈልግም። እሺ በቃ።
ቀራለ ታዲያ ምንድን ነው?
አላማረብኝም።
አሁን አልፈልግም አላልሽም?
ሞናሊዛ ነው የመሰልሽው።
ይህ በእናትህ ከሌላ ሰው ጋር አታመሳስለኝ። እሺ?
ምንድን ነው ሙገሳ የማይወድልሽ?
በቃ ስለ ራሴ ብቻ አውራ፣ ከሌላ ሰው ጋር ሳታመሳስለኝ። ይሄ ነገር እኩል ነው እንዴ? በእናትህ ይልኝ።
በዚህኛው ሴት ትንሽ ሸፈፍ ብሏል።
ሸፎ ገመደውስ አንተ ነህ።
እሺ እያየሽ እንቅፋት እንዳይመታሽ።
አይንሽ አይን እያልከኝ ነው።
ተዋት ማን ተዋት። እቺ እንደዚህ አይነት ሴት እድሜ ልክን አትግባባ፣ መተው ነው።
አንድ የሳውዲ አረቢያ ዜጋ ሚስቱ በዋትሳፕ block አድርጋኛለች በሚል ኒካህ ባሰሩ 3 ወር የሆናትን ባለቤቱን መፍታቱን የሀገር ውስጥ መገናኛ ብዙሃን ዘገቡ። የሀገሪቱ ፍርድ ቤትም ጋብቻው እንዲቋረጥ የወሰነ ሲሆን ሚስቲቱም ጥሎሽና ወርቅ እንድትመልስ ብይን ሰጥቷል። በጅዳ የሚገኘው የሲቪል ስቴት ፍርድ ቤት በዋትሳፕ ባለቤቱ block ለተደረገው ግለሰብ የፍቺ ጥያቄን ብይን ሰጥቶለታል። በዚህም ፍርድ ቤቱ ሚስትየዋ ከባለቤቱ ያገኘችውን ጥሎሽና የተለያዩ ይዘት ያላቸው ወርቆች እንድትመልስ ወስኗል። የፍርድ ቤቱ መረጃ እንደሚያሳየው ግለሰቡ ሚስቱን ለማግባት 50 ሺህ የሳዑዲ ሪያል ጥሎሽና ወርቅ ሰጥቷል። የሰርጋቸው ድግስ በሌላ ጊዜ እንዲካሄድ ስምምነት ላይ ቢደርሱም በሁለቱ መካከል በተፈጠረው አለመግባባት ጋብቻው እንዲቋረጥ ምክንያት ሆኗል ሲል ኦካዝ ጋዜጣ ዘግቧል።
እህህ ገዳሙን እህህ ገዳሙ እህህ ገዳሙን እህህ ገዳሙ ጠይሙን ጠይሙ ጉበል የሚያምር እኔ እሱን ወድጄ ሆዴ እንዴት ልሁን? የእሱ ታማሚ ነኝ የእሱ በሽተኛ፣ ሲስመኝ የምሳም ሲያመኝ የምተኛ፣ አላስኬድ አላስኬድ አለኝ ይሄ ጫማ፣ እኔም ልበ ቢስ ነኝ ቢነግሩኝ አልሰማ፣ ያንን ጋራ ዞረ ተመለስ በሉት፣ የሚያስከፋ ነገር ምን ተናገርኩት?
አይ።
አሄ አሄ።
እስኪ እኮ አንደኛ ነው ድምጿ። የምር የምር ትችላለች። በጣም አሪፍ ድምጿ። ስለ መቄዶንያ ያልሰማችሁ ሰዎች ሰይፉ on EBS ቻናል ላይ ለመቄዶንያ፣ ለአዛውንት፣ ለአእምሮ ህሙማን፣ ለአካል ጉዳተኞች መኖሪያ ቤታቸው ነው መቄዶንያ እንደሚታወቀው። ስለዚህ ለሱ እርዳታ እየተሰበሰበ ነው። ገቢ ማሰባሰቢያ ፕሮግራም ላይ ነው ያሉት። አሁንም ሰይፉ on EBS ላይ live ላይ ነው ያሉት። ስለዚህ ሁላችሁም የምትችሉትን አድርጉ።
6 ኪሎ ሚኒልክ ጅማ በሳይክል ያረዳል።
ጎንደር በይፎ ጎጃም በንርፎ ይላል።
4 ኪሎ ፊጋ ፒያሳ በመርከብ።
ቀይ ባህር በሳይክል በሚገርም ምቾት ይዘን ይላል።
አየር ጤና ፒያሳ በመርከብ።
ጋሽ የት ነው የምትሄዱት? እዚህ ጋር እንዳትገቡ ይቅማል፣ ያጨሳል። ሹፌሩ ጡዞ
ተራ አስከባሪዎች፣ ረዳቶች።
ታርጋ የለውም ታክሲ በእንጀራ ላስቲክ ነው መስኮቱ ወደ ንፋስ ይመታችኋል።
ጋሽ 60 ሰው ጭኛለሁ። ይህ መከላከያ ያደረገ መኪና እዛ ጋር ይታያል። ጋሽ ግቡ።
በኮሪደር ልማቱ ላይ የተገኙት እነዚህ ሁለት አህዮች በባለቤታቸው ላይ ከባድ የተባለ ችግርን ይዘው መጥተዋል። የሁለቱ አህዮች ባለቤትም የ5,000 ብር ቅጣት እንደተጣለበት በዛሬው ዕለት የወጣው መረጃ አሳይቷል።
አንዱን አህያ ሽጦ ይክፈል።
በመዲናችን አዲስ አበባ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞ የደንብ መተላለፍ ቅጣት እርምጃ መወሰዱን የቂርቆስ ክፍለ ከተማ አስታውቋል። በዚህም ታዲያ ሁለቱን አህዮች ይዞ በኮሪደር ልማት ላይ ሲጓዝ የነበረው ይህ ግለሰብም በ5,000 ብር እንዲቀጣ መወሰኑን የወጣው መረጃ አሳይቷል። ስለዚህ አህዮችን ይዞ በኮሪደር ልማት ላይ መንቀሳቀስ ያስቀጣል ማለት ነው።
ይህ ዜና በጣም ይገርማል አይደል? አሁን እዚህ ዜና ላይ ማለት ነው የሆነ comment አይቼ በጣም ነው የሳኩኝ። ማለት ምን እንደሚል ልንገራችሁ። በቃ ከዚህ በኋላ ከነዛ ጓደኞቼ ጋር አልሄድም አለ አንደኛው ኮሪደር ልማቱ ላይ ጓደኞቹን እንግዲህ ያው ብሏቸዋል።
ልጅ ሆነን ትምህርት ቤት በሁለት ተከፍለን ክርክር እንከራከራለን። ግማሾቻችን ገንዘብ ግማሾቻችን ደግሞ እውቀት ይበልጣል ብለን ሳሽቃብጥ ሁልጊዜ እውቀት ይበልጣል እያልኩ ነው።
ወይስ
ይኸው ወይ ከእውቀቱ ወይ ከገንዘቡ ነው። ገንዘቡም አንዴ እውቀቱን ብልሃል ታሽቃብጣለህ ብሎ ሸሽቶኛል። ማግኘት ደህና ነህ? ማግኘት እንዴት ነህ? ያው ማጣትማ የት ይሄዳል? እኛው ጋር ነው፣ እኛው ጋር ነው። ነፋል ነፍ ማግኘት ነው የናፈቀን። ማግኘት ደህና ነው፣ ደህና ነህ ወይ በሉልኝ። ደህና ነህ ወይ? እንደኔ አይነት አሽቃባጭ አትሁኑ፣ አታሽቃብጡ።
ወደን ነው እንደዛ ነው ያሽቃበጥ ነው። ያው እውቀት ያለ ብዙ mark ይሰጠዋል። እሱ ገንዘብ ያለ ደግሞ በቃ mark ኡ ይቀንሳል። እኔ እኮ እንዳለ አብዛኛው ሰው እውቀት ነበር እኮ። ያው ገንዘብ እንደዚሁ እንደከዳን እውቀት ስንል።
የሆነ እውነት ውስጣችሁ እያለ ዝም ከማለታችሁ የተነሳ ጥፋተኛ ናችሁ ተብላችሁ፣ ነገር ግን ጊዜውን ጠብቆ እውነቱ ከወጣ በኋላ ከሳሾቻችሁ አፍረው ያውቃሉ?
እሱን የመሰለ ታሪክ አለኝ። ምን መሰላችሁ? ክርክራችሁን እግዚአብሔር ይከራከርላችሁ።
በላው ስልኩን። እኩል የተሰራረቁ ሌባ ለሌባ wallet ኡን በላው። ያንተም ተበልቷል። ሰዓት ሌቦች እንዴ አብል አሁን በቃ አንድ ላይ ተያይዛችሁ እንደዚህ ፖሊስ ጣቢያ እርስ በርስ ተከሳሳችሁ ተሳሰሩ እንጂ እነዚህ ህብረተሰቡ መሀል ቢገቡ አስባችሁ።
ጥያቄ፣ በጣም ስትናደዱ ሚስቶቻችሁ ምን ብላችሁ ነው የምትጠሯቸው ወይም የምታቆላምጧቸው አልኩኝ። አልማዝ፣ አንቺ ደረዝ።
አንቺ ደረዝ።
ነው የሚለኝ። አንቺ ደረዝ ነው የምትለው?
እኔ ያስጠጣል የምር።
እኔም እጠጣለሁ። ሁላችሁ ጠጡ፣ እጠጣለሁ አይደለም።
እሷ ነች እንጂ መጠጣት ያለባት። አንቺ ደነዝ እያለ ታስባችሁታል።
በድመት ምክንያት ትኩረት አጥቻለሁ ያለችው ሚስት ባለቤቷን ከሰሰች። በህንድ የትዳር አጋሬ ከእኔ ይልቅ ለድመት የበለጠ ትኩረት ይሰጣል ያለችዋ የቤት እመቤት ጉዳይ መነጋገሪያ ሆኗል። በቤንጋሉሩ ግዛት ነዋሪ የሆነችውና ስሟ ያልተጠቀሰው ግለሰብ ባለቤቴ ለድመት ከእኔ ይልቅ ትኩረት እየሰጠ ነው ስትል ለፍርድ ቤቱ ክስ መስርታለች። ግለሰቧ ቤቴ ውስጥ ድመቷ በአካሌ ላይ በተለይም ፊቴን ስትቧጭር ባለቤቴ እየተመለከተ ምንም አይነት ምላሽ አይሰጥም፣ ለእኔም አይከላከልም ስትል በክሷ ላይ አቅርባለች። ይህንን ክስ የተመለከተው የፍርድ ቤቱ ዳኛ ሁኔታው ያልተለመደና ወጣ ያለ መሆኑን ጠቅሰው የቀረበው ክስም በባለቤቴ ተጠቃሁ ወይንም ተበደልኩኝ ሳይሆን ለድመቷ ትኩረት ይሰጣል፣ በድመቷ ስጠቃ አልተከላከለልኝም የሚል መሆኑን ጠቅሰዋል። ከዚህም አንጻር የግለሰቡ የትዳር አጋር ያቀረበችውን ክስ በማቋረጥና በጉዳዩ ላይ ምንም አይነት ተጨማሪ ምርመራም ሆነ ማጣራት አይደረግም በማለት ክሱን አቋርጠውታል። ዳኛው ጥንዶቹ ያልተስማሙበት ጉዳይ ካልሆነ በቀር ጉዳዩ ለክስ አይበቃም ሲሉ ገልጸዋል።
አሁን ይህ ፍርድ ቤት ድረስ የሚወስድ ጉዳይ ነው ወይስ ሌላ ጉዳይ አለባቸው? ግን ፍርድ ቤት ማቅረብ ደብሯቸው ነው መሰለኝ።
የብዙ ሴቶች ምኞት ምን እንደሆነ ታውቃላችሁ? ትልቅ መቀመጫና ትልቅ ጡት እንዲኖራቸው ነው የሚፈልጉት። ምነው ትልቅ መቀመጫ በኖረኝና ምነው ጡቴ ቀጥ ብለ በቆመና ወስላታ ብቆምስ ብቆምስ ምን ልታመጪ ብቆምስ? እንኳን ያንቺ ጡት ኪሊማንጃሮ ተራራም እየተደረመሰ ነው። ብቆምስ ምን ልታመጪበት ነው? እኛ እኮ ብዙ ወንዶች በቁሙ ሞተን ነው ያለነው። አሁን ደግሞ በመደዳ አቁማችሁ ልትረሽኑን ነው? ምን አለ እስኪ ቀጥ አድርጌ ባሰብኩና ጋጠ ወጥነትን ባቆምኩ ብለሽ ብታስቢ። ወስላታ።
ና ና ና ና ና ና ና ናቲ፣ እንዴት ነህ? Peace ነው? ሰላም ነው?
እንዴት ነሽ?
ነያ።
ሰላም።
አዎ።
ምንድን ነው?
እኔ ካልጠየቅኩ እንትን አትልም፣ በራስህ አታስብም ማለት ነው።
ቺኳ እኮ ቀጥራኛለች እዛ ፊት ለፊት ነው። እባክሽ መጣሁ። አንቺ ደግሞ በእናትሽ ድምጿ አይሰማም።
ኧረ እባክህ።
ኧረ ዛሬ ብቻ ኧረ ተው፣ እኔና አንድ ላይ
አውጣው ወንድሜ፣ ተውጣው። እውነት አውጣው። አውጣው፣ አውጣው፣ አውጣው። አንተ ምንድን ነው አንድ ወር እንዴ ቲሸርት አልለብስም እንዴ? ሙሉ ሸሚዜን አድርገው ትተኛለሽ። ሽንት ቤት ይሄን ነው፣ እድር ቤት ይሄን ነው። አውጣው፣ አውጣው እንዴ።
እኔ ወንድሜ ነህ ብዬ ነው እንጂ እኔ ለልብስ ታውቀኛለህ እኮ 60 ልብስ
እኮ ዝም ብለህ እኮ 3 ወር ምናምን መታጠብ እኮ አለበት። እንዴ አንተ
አትንቦጃቦጅ። ሴት ሄዳማ ጎዳህም መጣም አጠቅምም። ይኸውልህ ቆፍጠን ብለህ ንገራት በቃ።
የእውነት ልክ ነህ አንተ። እነግራታለሁ።
ስለማትቆጣት እኮ ነው አይደል እንዴ?
እኮ እቆጣታለሁ።
እስካሁን ምን ትሰራለህ ታዲያ እዚህ?
እነግራታለሁ።
ሄደህ ንገራት በእናትህ።
እነግራታለሁ። ከማንም እንደማላንስማ አሳያታለሁ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough.
ታገቢኛለሽ የኔ ቆንጆ?
ቦጅቧጃ፣ እኔ አንተን።
ሽንታ።
ሲጀመር Valentine's Day ኢሉሚናቲ ነው።
እ?
ኢሉሚናቲ።
እንዴት?
ሲጀመር ማለት ነው ፍቅረኛሽ ከሆነ ሁሌም አንቺን celebrate ማድረግ የለበትም? አለበት። ሁሌ መጋበዝ የለበትም? አለበት። ሁሌ ስጦታ መግዛት የለበትም?
Valentine Day ብቻ
ቀን ጠብቆ በዚህ ቀን የሚሰጠው ምንድን ነው ቀኑ? ኢሉሚናቲ። ለማንኛውም ሆቴሎች ለ Valentine ለፍቅረኛሞች ምግብ በነፃ ነው የተባለበት ቦታ እርስ በርስ እንጠቋቆምና ሄደን ጥርስቀኛ ጠቁሙኝ እንሄዳለን። ሲቀጥል ደግሞ ማለት ነው ሁለተኛ ምን እንደምናደርግ ታውቃላችሁ? ሄደን ስብሰባ እንወያይ፣ እርስ በርስ እንተዋወቅ። ዝም ብለን ሄደን ቦታውን ሙልት የለም፣ ሲመጡ የለም። ለምንድን ነው ፔንሲዮን የሚሞላው? ቆይ ለምን ይሞላል bedroom? ኢሉሚናቲ ኢሉሚናቲ እቃወማለሁ እኔ። ቸኮሌት እንኳን በዚህኛው ቸኮሌት አበባው ይቅርሽ፣ ቸኮሌት ቸኮሌት እንኳን ዝም ለህም በአሁኑማ ጉደታንም ቢሆን ይዘዋለሁ፣ አያልፈኝም።
ጉድ ነው ዘንድሮ። ሰዎች ቀልዱን ተውና ማለት ነው ሙሽሪትን አውጧት አውጧት። እቺ እርግጠኛ ነኝ የሙሽራዋ እናት ነች። ያው ልጅ እሷ እስክትመጣ መሆን አለበት እንጂ እንደ
ሰዓቱ ደረሰ። እንግዲህ እንደነገርኳችሁ አሁን ፍቅረኛዬን አስተዋውቃችኋለሁ። እባካችሁ የማይሆን ነገር አድርጋችሁ እንዳታዋርዱኝ። አረ ችግር የለውም። እንደውም መጣች። ነይ ግቢ።
እንዴ ማንም የለም።
እንግዲህ እንደነገርኳችሁ እሷ ናት ፍቅረኛዬ።
የት አለች? የት አለች?
ነይ ቁጭ በይ።
ይህ ልጅ ግን መንፈስ ምናምን ሲወድ።
ያው እንግዲህ ብዙ ጊዜ ስለ እነሱ ነግሬሻለሁ። እነዚህ ሁለት የተመቱ ጓደኞቼ ናቸው፣ በረከትና ሳሚ ይባላሉ። ስለ እሷ ብዙ ጊዜ ብዙ ነገር ነግሬያቸዋለሁ እና ያው already ታውቋታላችሁ።
ሮጣ ሄዱ፣ ጨለለ ጨለለ እንዴ?
እና የተዋወቃችሁ?
የተዋወቅ ነው መቼ መሰለ? አንቺ ትገረችው ችግር የለም ያው
ሰማችሁ?
ለማንኛውም ዛሬ አንድ የምንነግራችሁ ትልቅ ሚስጥር አለ።
መንፈስ ቅዱስ።
አጎት ልትሆኑ ነው። ማመን ይከብዳል። አይ ነው ለእግዚአብሔር ችግር የለም ንገሪኝ። አረ ተናገሪ። ምን ሆነሽ ነው እንዴ? ነገሩን። አረ ችግር የለም። ምን ማለት ነው? ያንተ አይደለም ማለት? አዎ ከተዋወቅን እኮ ገና 15 ቀናችን ነው። አፈቅርሽ ነበር አንተ። ምንድን ነው ያደረኩት? ምንድን ነው ያደረኩት? አረ ይህ ነገር እየባሰብኝ ነው።
አንተ ራሱ ማመን ጥሩ ነው። ቶሎ ታየው፣ ቶሎ ታየው።
በነገራችን ላይ ሰይፉ ፋንታሁንን አለማድነቅም አለማመስገንም አይቻልም። ለመቄዶንያ በሚደረገው የገቢ ማሰባሰቢያ ሂደት ላይ በ4 ቀን ውስጥ ብቻ ወደ 200 ሚሊዮን ብሮችም እንዲሰበሰቡ ተደርጓል። ቀን ከሌት አንድም ቀን ሳይተኙም እጅግ አድካሚ የተባለውን ጉዞ የካቲት 1 የጀመሩትም የሰይፉ on EBS ቲሞች እንደዚሁም ደግሞ የመቄዶንያ አባላት አሁን ላይ 200 ሚሊዮን ላይ ደርሰዋል። ነገር ግን ግቡ በጣም ትልቅ ነው። 5 ቢሊዮን ያስፈልጋል። 5 ቢሊዮን ሲሞላ ታዲያ መቄዶንያንም በሁሉም የሀገራችን አካባቢዎች እናየዋለን። እንደዚሁም ደግሞ የተጀመረው ሆስፒታልና ህንፃም ይጠናቀቃል። እባካችሁ ሁላችሁም የምትችሉትን ለመቄዶንያ ድጋፍ አድርጉ። ሁልጊዜም ታዲያ በሰይፉ on EBS የዩቲዩብ ቻናል ላይ ገብታችሁም ታዲያም እዛም ላይ support ማድረግ ትችላላችሁ። በሀገር ውስጥም በውጭም ያላችሁም እባካችሁ ተረባርበን ይህንን ግብ እናሳካው።
5 ቢሊዮን ብር ነው እቅዱ። አሁን እነሱ 200 ሚሊዮን ደርሰዋል። ግን ቢሆንም እውነቱ ነው፣ ሰይፉ በቃ ይገባዋል። የምር የምር ቁጭ ብሎ ነው። አሁንም live ብትሄዱ አለ። So ሁላችሁም support ማድረግ በምትችሉት እባካችሁ support አድርጉ። የመቄዶንያ ቢኒን ነው እንግዲህ።
እኔ ጌታ እንዲሁ ምን አመት ተቆጠረጉብኝ። እንዲሁ አፈር ልብላ ምነው አመት ተቆጠረክብኝ? ውይ ቢናምን ምነው አመት ተቆጠረክብኝ? ውይ ሙት ትለበል ምንድን ነው የምታስቀምጡት?
ቢኒያም ነው ለስራ ተፈልጓል።
እናቶች ለቢኒያም ያላቸውን ፍቅር አያችሁ።
ሁላማ ተሸፉ። አየሁ አየሁ አየሁ። ኧረ የእኔ አባት
የዶች አባት ነው። የዶች ሰብሳቢ የአባታችን ነው።
እንግዲህ አባላት ሰው መሻል አመልኩሶ እኔ ወስዶ ውይ እሱ እኮ ከባድ ሰው ነው። እሱ እኮ አገሪቱን አንድ ባንድ ውይ እድሌ አባትዬ እንዴት ላድርግህ? ጌታዬ እኔ መንፈሶ እኔ ሸጋ።
መቄዶንያን support ስታደርጉ እንደዚህ አይነት እናቶችን ነው የምትረዱት። እኚህ እናት እንግዲህ ቢንያምን ያውቁታል። ገባችሁ? ምን ያክል እንደተደረገላቸው እንግዲህ ማሰብ ትችላላችሁ። ስለዚህ ሁላችንም please አንድ ብር የምንችለው support ለማድረግ እንሞክር።
እዚህ ጋር የምታዩት ማሽን ለሴቶች ከወሊድ በኋላ የማራቢያ አካል ላይ መስፋት ወይም በተለያዩ ምክንያቶች መስፋት ካለ ይህንን ሕክምና HIFU treatment ሲባል በ high focused ultrasound collagen እንዲመረት በማድረግ ወደ ነበረበት ቦታ እንዲመለስ ያደርጋል።
መጣ ደግሞ።
እንደፈራሁት አንተ ልከተው ነው የሚያክል ምንድን ነው የሚያክለው? ትርጉሙ ተሳስተ እንዳይሆን ማጥበብ ነው ማስፋት ነው እንዴ? ቴክኖሎጂ እንደው ምንድን ነው? ባለፈው ዝም ስንላችሁ ሼፍ ብላችሁ ጫክ ያን የሚላጨውን ነገር አመጣችሁ። አይ ይሁን ብለን ተመካክረን አለፍ ነው። አሁን ጭራሽ ይህንን ነገር ደግሞ ፕላስቲክ ምንድን ነው የምታደርገው? ይሄማ በዚህ ጉሮሮ ለመቧጠጥ ነው የሚሆነው ከታች። ይሄ እኮ ነው ሲያጌጡ ይመላለጡ ማለት። ኧረ የሚመላለጡ አይደለም ይበሻቀጡ ነው እንጂ። እንኳን ደስ ያላችሁ። ድሮ ድሮ ልብሳችንን እነ ሺመክት ጋር ወስደን እናስጠብብ ነበር፣ እንደው ይሄ ፓንታችን ሁላ ሳይቀር። አሁን አሁን ሚስቶቻችንን እናሰልፍ። ይሄ እኮ ማለት የድሮ የፌሳር መኪና body ም ቀለምም እንዲሁም ሞተር ሲታደስ ማለት እኮ ነው። እንዲህ ብለን እንስራው ትተያያለህ ላይ የዛሬውም እንደ የተለየ ነው። እደሳ ጀምረናል። እሺ ስትሄድ እድሳት ላይ ነው ተብሎ ይለጠፍበታል። ይሄ እኮ ማለት ዲሽቃ በሉት እኮ እንዴ። እናቱ ኋላ ላይ ኩላሊትሽን ጉበትሽን እና ጨጓራሽን አንድ ላይ ዱለትሽን አጥብቦልሽ ኋላ ጉድ እንዳትሆኝ። አንተም ደግሞ የማታውቀውን ነገር አትነካካ። ባለቤቱ ራሱ እንደዚህ አየው። ለማንኛውም ለቤት አዲስ ከሆናችሁ follow፣ like፣ share፣ copy link ማድረጋችሁን እንዳትረሱ። የፀጉሬን ነገር ተውት። ይሄ ሁሉ አጃይብ የሚያስብል ነገር እያየሁ እንዴ ፀጉሬ አይቁም። ለማንኛውም thank you።
ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት በነፃነት comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ። በቀጣይ በአሪፍ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።